በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መላከ መዊ ቀሲስ ደረጀ ጅማ እባላለሁ። የሊባኖስ የተባበሩት አረብ ኤሚሬትስና የመካከለኛው ምስራቅ ሀገረ ስብከት ዋና ስራ አስኪያጅ እንዲሁም የዱባይ ደብረ መዊ ቅዱስ ሚካኤል ወቅድስት አርሴማ ቤተክርስቲያን አስተዳዳሪ ነኝ። ከሁሉም አስቀድሜ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ መካከለኛው ምስራቅ በመምጣት በመካከለኛው ምስራቅ የሚኖሩ ኢትዮጵያውያንን ለመጎብኘት የያዙትን መርሃ ግብር ዝግጅት በመስማት በማወቄ ይህን እድል በማግኘታችን ደስታዬን መግለጽ እፈልጋለሁ። ክቡር ጠቅላይ ሚኒስትራችን የካቲት 6 ወይንም ፌብሩዋሪ 14 በዱባይ ሸባብ አልሃሊ ክለብ ከጠዋቱ 11 ሰዓት ጀምሮ በሚጀምር መርሃ ግብር ከተባበሩት አረብ ኤሚሬትስና ከመካከለኛው ምስራቅ ተወክለው ከመጡ ኢትዮጵያውያን ጋር ሰፊ የሆነ ምክክር ውይይት ያደርጋሉ። ትልቁ የጉዟቸው ዓላማ በመካከለኛው ምስራቅ የሚኖሩ ኢትዮጵያውያንን መብት ማስከበር፣ ጥቅማቸውን ማስጠበቅ በሚል ርዕሰ ጉዳይ ላይ ነው የሚያጠነጥነው። ስለዚህ በዚህ በስደቱ ዓለም የምንኖር ኢትዮጵያውያን በሙሉ ወደፊት ሀገሪቱ ከምናቀርባቸው ጥያቄዎች በመነሳት ፖሊሲዎቿን ጭምር ልትቀርጽ የምትችልበትን ጥቆማ የምንሰጥበት መድረክ ሊሆን ስለሚችል ሁላችሁም በዕለቱ በመገኘት ጥያቄዎቻችሁን እንድታቀርቡ ለማሳሰብ እፈልጋለሁ። ከዚሁ ጋር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ በሀገረ ስብከታችን ላለፉት 25 ዓመታት የቤተክርስቲያን መስሪያ ቦታ በተባበሩት አረብ ኤሚሬትስ ጥያቄ ስንጠይቅ ቆይተናል። እስካሁን አልተሰጠንም። በዚህ ዕለት ግን ጥያቄያችንን ለክቡር ጠቅላይ ሚኒስትራችን አቅርበን ምናልባትም ላለፉት 25 ዓመታት ያለቀስንበት የቦታ ችግር እንዲቀረፍ የሀገሩን መሪዎች በማሳመን ቦታ እንዲፈቀድልን እንዲያደርጉ ጥያቄ የምናቀርብበት ነው የሚሆነው። እግዚአብሔር ከረዳን ደግሞ ተስፋችን እውን ሆኖ እናይ ይሆናል። ስለዚህ የካቲት 6 ወይንም ፌብሩዋሪ 14 ከጠዋቱ 11 ሰዓት ጀምሮ በሸባብ አልሃሊ ክለብ መርሃ ግብሩ ይጀምራል። ባሶች በአቡዳቢ፣ በአላይን፣ በሻርጃ፣ በራስ አልኬማና በፉጀራ ለሚመጡ ኢትዮጵያውያን በሙሉ በነፃ ተዘጋጅቷል። ሁላችሁም በዕለቱ በመገኘት እጅግ ባማረ ኢትዮጵያዊ ፍቅራችንን፣ አንድነታችንን፣ መተሳሰባችንን በጠበቀ መልኩ መርሃ ግብሩን እንድንታደም መልእክት ማስተላለፍ እፈልጋለሁ። አመሰግናለሁ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين سيدنا ونبينا محمد وعلى آله وصحبه أجمعين። ውድና የተከበራችሁ የአልኢማራት አልዓረቢያ አልሙተሒዳ ነዋሪዎች፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ስሜ ሼክ አሮስ አወል ሐሚድ ይባላል። ዛሬ አንድ መልእክት ይዤ ነው የቀረብኩት። ይህ መልእክት ጠቅላይ ሚኒስቴራችን ዶክተር አብይ አሕመድ የኢፌዴሪ ጠቅላይ ሚኒስቴር ወደ ሸርቀል አውሰጥ በሚያደርጉት ጉብኝታቸው በ February 14 2020 በፈረንጆች አቆጣጠር ወደ ዱባይ መጥተው በዱባይና አካባቢዎቿ ለሚኖሩት ዜጎች መልእክትም የሚያስተላልፉና ጥያቄዎቻቸውንም የሚያዳምጡ መልስ የሚሰጠውንም መልስ የሚሰጡበት ቀን ስለሆነ ይህንን ፕሮግራም ታዳሚ ሆነን እንድንጠቀም ሳስታውቅ፣ እንግዲህ ጠቅላይ ሚኒስቴራችን ወደ ሸርቀል አውሰጥ እንዲሁም ወደ ኢማራት መምጣታቸውን ስሰማ የተሰማኝን ደስታ ሳልገልጽ አላልፍም። እንግዲህ በዕለቱ የፕሮግራሙ ዋና መርሃ ግብር በዱባይ ወይ ደግሞ በኢማራት የሚኖሩት ዜጎች ያለባቸውን ችግርና ጠቅላይ ሚኒስቴሩ ከአገሩ መንግስት ጋር ተነጋግረው የሚፈቱትን ችግሮች እንዲፈቱ የሚጠየቁበት ስለሆነ ፕሮግራሙ የሚደረገው በናዲ ሸባብ አልአህሊ የሚባል ዱባይ ውስጥ ያለ ነው። የሚከፈተው ቦታው ጠዋት 11 ሰዓት ነው። እንግዲህ ሰው ገብቶ ቦታውን ከያዘ በኋላ ቦታው 2 ሰዓት ስለሚዘጋ እንዲሁም ፕሮግራሙ የሚካሄደው እስከ 5 ሰዓት ነው። በፕሮግራሙ መጥታችሁ እንድትሳተፉ ጥያቄ ያላችሁ እርግጠኛ ነኝ። ይሄንን ጥያቄዎቻችሁም ደግሞ መልስ እንዲያገኝ መታችሁ እንድትጠይቁ በዚህ አጋጣሚ እየተናገርኩ፣ ለመጓጓዣ ወይ ደግሞ ወደ ቦታው ለመምጫ በስድስቱ ኢማራ፣ በአቡዳቢ፣ በሻሪቃ እንዲሁም በአጅማን፣ በራስ አልኺማ እና በፉጄራ ለሚኖሩት ዜጎቻችን የባስ እንትን ስለተዘጋጀ ባሱን የሚወስዳችሁ ካላችሁበት ስፍራ ነው። መልሶ ደግሞ ፕሮግራሙ ሲያልቅ ወደ ቦታው ስለሚመልሳችሁ ይህን አጋጣሚ እንድትጠቀሙ ላስተላለፍ እወዳለሁ። አመሰግናለሁ። ብስምላህ ወሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። Hawaasni keenya ka naannoo Al-Imaaraat Al-Arabiyyat Al-Muttahida keessatti argamtan cufti keessanuu bakka jirtanitti nageenyi koo qilleensa isin haa ga'u. Assalaamu alaikum warahmatullaahi wabarakaatuhu. Akkuma beekamu muummichi ministeeraa Dr. Abiy Ahmed akka lakkoofsa faranjii Febraayir 14 2020 gara Sharqal Awsaxii deemanii uummataan wal arguu akka barbaadan dhageenye jirra. Kanaaf guyyaan sun ka uummanni Dubaayii fi warri naannoo Dubaayii itti argaman dhufanii isaaniin wal arganii gaafii fi yaada adda addaa dabarfatan waan ta'eef, guyyaa kanarratti argamtanii akka aadaa keessanillee mul'iftan, akka yaada keessanillee dabarfattan, akka gaafiilee keessanillee dabarfattan isiniin jecha. Guyyaan akkuma jedhe Febraayir 14, bakkeen immoo Naadii Shabaab al-Ahlii jedhama. Kanaaf Abu Dhabii, Shaariqaa, Ajmaan, Ra'as al-Khayma, Fujeeraa baasni qophaa'ee naannoo isin jirtanirra isin fuudhee wagguu sagantaan dhumellee galgala isin deebisaa. Kanaaf sagantaan ka jalqabamu ganama akka lakkoofsa biyya kanaa sa'a 11, sa'a 11 irraa jalqabee naadiin banaa tahee ka cufamu sa'aatii 2, sagantaan ka adeemsifamu haga sa'aatii 5 waan ta'eef, guyyaa kana dhiirris dubartilleen xiqqalleen guddalleen dhuftanii aadaa keessanillee akka mul'iftan, tokkummaa keessan akka agarsiiftan jedha. Galatooma.
ሻሎም ሻሎም፣ የተወደዳችሁ የሀገሬ ልጆች ሰላም ለእናንተ ይሁን። እኔ ፓስተር ሳሙኤል ጋሻው እባላለሁ። በዚህ በፕሮቴስታንት እምነት ተከታዮች የ10 ቤተክርስቲያን ውስጥ ተወክዬ በዚህ ዛሬ ሀሳቤን እንዳቀርብ እድል ስለሰጠኝ ዛሬ እናንተን ለመጋበዝ ነው የገባሁት። እንግዲህ እንደሚታወቀው ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በመካከለኛው ምስራቅ ከሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋራ በህብር ወደ ብልጽግና በሚል መሪ ቃል በየካቲት 6 ላይ እንዲሁም ወይንም ደግሞ በ February 14 ትልቅ የሆነ ለጥያቄዎቻችን መልስ የሚመልሱበት ጊዜና ከትውልደ ኢትዮጵያውያን ጋራ ደግሞ አብሮ በጋራ የሚወያዩበት ትልልቅ የሆኑ ፕሮግራሞችም የሚካሄዱበት ቀን ነው። ስለዚህ በዚህ ፕሮግራም ላይ መታችሁ ተካፋይ እንድትሆኑ ከወዲሁ ለመጋበዝ ነው። እንግዲህ በተለያየ ስፍራ ላይ ባሶች ተዘጋጅተዋል። በአቡዳቢ፣ በአላይን፣ በሻርጃ፣ በፉጄራ፣ በተለያዩ በእነዚህ በዩናይትድ አረብ ኤሚሬትስ ላይ በተለያዩ ስፍራዎች ላይ ነፃ የሆነ የባስ አገልግሎት ደርሶ የሚመልስ የባስ አገልግሎት ይሰጣል እና መታችሁ ተካፋይ እንድትሆኑ እንጋብዛችኋለን። ቅድም እንደነገርናችሁ በሸባብ አልኻሊ ክለብ ውስጥ ነው የሚደረገው። ምናልባት በሜትሮ እንኳን መጠቀም የምትፈልጉ ሰዎች ካላችሁ የ Green Line ኑን ይዛችሁ ወደ ኢትሰላት በሚወስደው መንገድ ላይ ስቴዲየም metro station ጋር እንደወረዳችሁ በዛ ስፍራ ላይ የሚደረግበትን ቦታ በቀላሉ ማግኘት ትችላላችሁ። እንግዲህ በዚያ ቀን ደግሞ ሁላችንም በደስታ የጠቅላይ ሚኒስትራችንን ቃል የጠቅላይ ሚኒስትራችንን መልስ ሰምተን በደስታ የምንወጣበት ቀን እንደሆነ ተስፋ እናደርጋለን። እንደተባለውም የተለያዩ ጥያቄዎቻችን እንደ እምነት ተቋምም እንደ ተለያየ ግለሰብም የሚመለስበት ጊዜ ስለሆነ በዚህ አጋጣሚ ተካፋይ እንድትሆኑ እጋብዛችኋለሁ። እንደ ህብረቱ ደግሞ የክቡር ጠቅላይ ሚኒስትር አብይ አህመድ ወደዚህ ወደ ተባበሩት አረብ ኤሚሬትስ በመምጣታቸው የተሰማኝን ታላቅ የሆነ ደስታን በዚህ አጋጣሚ መግለጽ እፈልጋለሁ። አመሰግናለሁ። መልካም ጊዜ።